ሰላም እንዴት ናችሁ? ዛሬ አዲስ ርዕስ እየመጥቻለሁ። በአረብ ሀገራት እና በተለያዩ የውጭ ሀገራቶች የምትኖሩ ቤተሰቦቻችን እህትና ወንድሞቻችን፣ እዚህም ኢትዮጵያ ሆናችሁ ቤተሰቦቻችሁን ለማገዝ የምትሯሯጡ ሁላችንም ይህን ሀሳብ እንድናዳምጠው እፈልጋለሁ። ብዙ ጊዜ ረዳት የሌላቸውን ቤተሰቦች እየረዳን እናትና አባቶቻችን፣ እህት ወንድሞቻችን፣ ዘመድ አዝማድ ድረስ የደረስን ብዙ ሰዎች አለን እና ይሄ ስሜት እንዴት ነው? በጣም መርዳት የሚፈልግ ሰው በእርግጥ ጥሩ ነው መርዳታችን፣ ግን ቤተሰብ ላይ እያሳደርን ያለውን ተጽዕኖ ሳስበነዋል ወይ? አንዳንዴ በጣም ስንረዳ ራሳችን ጥለን ህይወታችን በሙሉ ለእነሱ መኖር ስንጀምር መረዳት የለመደ ሰው መስራት እንዳይችል፣ እንዳያስብ፣ አዳዲስ ሀሳቦችን በአእምሮ እንዳያመነጭ፣ ከተቀመጠበት ሆኖ እኛን ብቻ እንዲያስብ ከኛ የምትሄደውን ከእጅ ወዳፍ የሆነ ኑሮ እንዲኖር እያደረግነው አይደለም ወይ? አረብ ሀገር የሚኖሩ እህቶቻችን በጣም ብዙ ጊዜ የሚታወቁት እነሱ ናቸው። በዚህ ጉዳይ ብዙ ከመስጠት የተነሳ በእርግጥ መስጠት ጥሩ ነው፣ ማገዝ ጥሩ ነው፣ ዋጋ እየከፈልን ነው። ከዛ ሰዎቹንስ እንዴት እያደረግን ነው? የእውነት እየጠቀምናቸው ነው ወይ? የምንሰጣቸው ነገር ለእነሱ ዋጋ እየኖረ ነው ወይ? በእርግጥ እየኖሩበት ነው። መኖራቸው ብቻ በቂ ነው ወይ? ለራሳቸው አቅማቸውን ተጠቅመው አእምሯቸውን ተጠቅመው ሰርተው አዲስ ነገር ማምጣት እንዲችሉ ለምን መንገዱን ከፍተን አንተውም? የተወሰነ ሰጥተን የሚቋቋሙበት ነገር ራሳቸው የሚቀይሩበት ነገር የተወሰነ ሰጥተን ማየት፣ የሚቀየሩ ከሆነ ራሳቸውን እንዲቀይሩ መገፋፋት፣ አዳዲስ ሀሳቦችን መስጠት፣ እንደዚህ ያደርጉ ማለት የራሳችን ህይወት እንዳንጎዳ። ብዙ እህቶቻችን ብዙ ወንድሞቻችን በዚህ ምክንያት ራሳቸውን ጎድተው ከሰው በታች ሆነው በጣም ብዙ ነገር አጥተው እየኖሩ ነው። ቤተሰብን እያኖሩ ነው። ቤተሰብ የሚኖሩት ያው ከእጅ ወዳፍ የሆነ ኑሮ ነው። ምክንያቱም እኛ የምንሰጣቸውን ብቻ ነው የሚጠብቁት። ሌላ ሀሳብ ሌላ ኑሮ አይመኙም። እና በዚህ ምክንያት በጣም ብዙ ሰው እየሞተ ነው። በየቤቱ ብትመጡ እኔ ብዙ ማውቃቸው ሰዎች አሉ። ልጆቻቸውን ብቻ ምክንያት አድርገው አንድ እህት ውጭ ብትኖር ወይ አንድ ወንድም ውጭ ቢኖር እዚህ ያሉትኝ 12 ቤተሰብ እና ከዛ ዘመድ አዝማዱ በሙሉ ተጠራቅሞ እነሱን ብቻ በመጠበቅ ከእጅ ወዳፍ እየኖረ መስራት እየቻለ ተኝቶ የሚውል፣ መጠጥ ቤት፣ ሀሺሽ፣ በየተለያዩ ሰዎች ተደብቆ የሰዎችን ጉልበት ብቻ ምክንያት አድርጎ የሚኖር፣ የሰዎችን አእምሮ ብቻ ምክንያት አድርጎ የሚኖር ሰው አለ። ስለዚህ ራሳችንም ሰዎችንም እየጎዳን ስለሆነ እባካችሁን ባላችሁበት ሆናችሁ ይህን ነገር ቆም ብላችሁ አስቡበት። መስጠቱ እንዳለ ሆኖ ግን በጣም የበዛ መስጠት እናንተን ብቻ ተስፋ አድርገው እንዲኖሩ ማድረግ ልክ ነው ወይ? እኛም ብቻ ተስፋ እንዲያደርጉ ካደረግን እነዚህ ሰዎች አእምሯቸው መጠቀም አቁመዋል። እግዚአብሔር የሰጣቸውን ጥበብና አቅም ትተው የሰዎችን አቅምና ጉልበት እየጠበቁ ነው የሚኖሩት። አእምሯቸውን አይጠቀሙበትም። የመጨረሻ እናንተ ላይ ደግሞ በጣም ከባዱ ይህን ሁሉ እያደረጋችሁ እየሄዳችሁ የሆነ ቀን ማቆም ብትፈልጉ ወይ ቢደክማችሁ ቢሰለቻችሁ የራሳችሁ ሕይወት ቢይዛችሁ ጥላቻ ታተርፋላችሁ። ከባድ ጥላቻ። እሷ እኮ ለኔ እሱ እኮ ለኔ ሲሆን የሚባለው ሀሳብ ይመጣል። ያኔ እናንተ ቤተሰባችሁን ታጣላችሁ። ጥላቻንና ፍቅርን የለመዳችሁ ሰዎች በመስጠት የተቀበላችሁት ፍቅር ንጉስ ስላስመሰላችሁ ያን ፍቅር በጣም ስለያዛችሁ በጣም ውስጥ ላይ ስለገባችሁ ስታጡት ትደነግጣላችሁ። አትፈልጉም። ያንን ፍቅር ማጣት ስለማትፈልጉ ሁሌም በዛ መንገድ ትኖራላችሁ። እነሱንም ትጎዳላችሁ፣ እናንተም ትጎዳላችሁ። ተያይዞ ማለቅ።
ሰርቶ ያላመጣውን ገንዘብ እዚህ ያለ ሰው የተቀበለ ሰው ደግሞ ሰርቶ ስላላመጣው የሚጥልበትን ቦታ አያውቅም፣ ድካሙ ስለማይታየው። ውጭ ሀገር የሚኖሩ እህቶቻችንና ወንድሞቻችን ያለ እረፍት ነው የሚሰሩት፣ እንቅልፍ አይተኙም። እዚህ ኢትዮጵያ ውስጥ የሚኖሩ ሰዎች ደግሞ የተቀበሉትን ተቀብለው ፈታ ማለት ይፈልጋሉ። እንደዚህ እየሆናችሁ ሰው ማኖር ልክ ነው ወይ? እንዲሰሩ አድርጉ። ይህን ሀሳብ ዛሬ ያነሳሁትኝ አካባቢያችን የሚኖሩ ሰዎች እኔ ያየሁት የገጠመኝን ታሪክ በጣም ያሳስበኛል። በጣም ብዙ ሰዎች እናውቃለን። ኢትዮጵያ ውስጥ በጣም በጡረታ የሚኖሩ አቅም ጉልበት እያላቸው አእምሮ እያላቸው ተምረው ስራ መያዝ እየቻሉ የውጭ ቤተሰቦቻቸውን ጥገኝነት ተመክተው ስራ ትተው እነሱን ብቻ የሚጠብቁ ሰዎች እየገደላችኋቸው ነው። እባካችሁን ራሳችሁን ተመልከቱ። ለምንድን ነው እንደዚህ ሸባ እንዲሆን ያደረጋችኋቸው? ለተወሰነ ጊዜ ጥላቻ ልታተርፉ ትችላላችሁ። እሷ እኮ እንደዚህ ብላ ነበረ ግን አላደረገችልኝም፣ እሱ እኮ እንደዚህ ሲል ነበረ፣ የቱ ለእኔ ሰጥቶኝ አያውቅም ሁሉ ልትባሉ ትችላላችሁ። አያደርግልኝም ልትባሉ ትችላላችሁ። የሆነ ቀን ሁሉም ሰው ሊዘጋችሁ ወይ ሊያኮርፋችሁ ይችላል። በጣም የሚወዳችሁ በጣም ሲሰፈሰፍላችሁ የነበረ ጠዋት ማታ ድምጻችሁን ለመስማት ሲሮጥ የነበረ ሰው ሁሉ የሆነ ቀን ይዘጋችኋል። ይሄ እንደሚሆን ጠብቁ። እናንተ ደግሞ ጥላቻን ስለምትፈሩ አሁንም ማድረጋችሁን ትቀጥላላችሁ ማለት ነው። ይሄ ጥላቻ አይደለም። ሰዎች ራሳቸውን እንዲፈልጉ፣ እንዲጠነክሩ፣ በእግራቸው እንዲቆሙ ማድረግ ነው። የሰው ልጅ ሲያጣ ምግብ ቢያጣ ከምግብ ያጣበትን ምክንያት ምን ብበላ ይሻለኛል ብሎ መብላት ስለሚፈልገው ነገር ሲያስብ ምን መስራት አለብኝ ይላል። ምን መስራት አለብኝ ብሎ ሲያስብ እንዴት መስራት እንዳለበት ያስባል። እንዴት መስራት እንዳለበት ሲያስብ የት ሂዶ መስራት እንዳለበት ያስባል። በምን መልክ መንገዶችን እየከፈተ አእምሮ ከዛ እየሰፋ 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 አእምሮ ሲሄድ ሲታገዝ የነበረው ሰው በጣም ብዙ ሰዎችን ማገዝ የሚችልበትን አቅም ያመጣል። እንደዛ ሸባ የነበረው ሰው በጣም ጥንካሬ ይወጣዋል። ስለዚህ እባካችሁ ቆም ብለን እናስብ። ሁላችን መስጠት አሪፍ ነው፣ ጽድቅም ነው። ግን በሰጠነው ቁጥር ሰዎችን የምንጎዳ ከሆነ ምንሰጠው ለማን ነው? እንዴት ነው? መቼ ነው? መቼ እንስጥ? ለማን እንስጥ? እንዴት እንስጥ? አቅማቸው የደከሙ እናትና አባት ግዴታ ነው ያስፈልጋቸዋል። እነሱን ማገዝ አለብን። ታናሾቻችን አቅማቸው እስኪቆም 18 ዓመት ሞልቷቸው ራሳቸውን እስኪችሉ ማገዝ ግዴታ ነው የምንችል ከሆነ። ከዛ በላይ ያሉ ሰዎችን ማገዝ ግን ኪሳራ ነው። በጣም ነው እየከሰራችሁ ያላችሁት። በጣም ነው እያጣችሁ ያላችሁት ራሳችሁን፣ ቤተሰቦቻችሁን እየገደላችኋቸው ነው። ሁሉም ሰው ቁጭ ብሎ ራሱን ካዳመጠና መልካም ነገሮችን ካሰበ መስራት የሚችልበት አጋጣሚ ስላለ አጠገቡ ያለውን ነገር ሁሉ ለምን ሊስትሮ አይሆንም? ለምን ልብስ ማጠብ አይሆንም? ለምን እንጀራ መጋገር አይሆንም? መስራት ይችላሉ። ግን በወር $1 ካሳያችኋቸው ያችን ዶላር በመጠበቅ ከተኙበት ሳይነሱ ሊውሉ ይችላሉ። ኡፍ ይመጣልኛል፣ እባክሽ እሷ ትልካለች፣ እሱ ይልካል፣ ምን አበቃኝ፣ ምን አደከመኝ። ልክ ልካችሁ ሳትጨርሱ ደግሞ በሩጫ መጠጣት የሚፈልግ ሰው ወደ መጠጥ ቤቱ፣ ወደ ሀሽሹ ደግሞ መዘነጥ የሚፈልግ ሰው አለ። Over መታየት ቢፈልግ ያልደከመበት ገንዘብ ስለሆነ ምንም አይመስልም። ምናልባት እናንተ እዚህ ሀገር ስትመጡ ይሆናል፣ ኢትዮጵያ ስትመጡ ይሆናል ገንዘባችሁ በጣም ብዙ የሚሆነው እንጂ እዛው ስትኖሩ እናንተም እኮ ተቸገራችሁ ነው። በጣም ብዙ የሚቸግረው ሰው አለ እዛው ሆኖ ቤት ኪራይ ያለበት፣ መብራት፣ ውሃ፣ ምን ምን በጣም ብዙ ወጪ ያለበት፣ ያን ሁሉ ወጪ እያወጣ በብዙ ድካም በብዙ ልፋት ከዛ መኖር አቅቶት እየተቸገረ እንጀራ መብላት እያማረው ፓስታና መኮሮኒ ጋር እየታገለ ቁርጡን መቁረጥ እያማረው እዛ ቁርጡን አውቆ እየኖረ እዚያ ያለ ሰው ጥሩ ይኖርበታል። ሰው ለምን ይህን ሀሳብ ያመጣሁት ምናልባት እንግዲህ እዚህ ላይ ካየችው አንዲት አረብ ሀገር የምትኖር እህቴ ቤተሰቦቿ ላይ በምታደርገው የገንዘብ ድጋፍ እሷ ራሷን ጎድታ እነሱ እዚህ ራሳቸውን ጎድተው የሚኖሩት ህይወት በጣም ስለሚያሳስበኝ በጣም በብዙ ቦታም እንደዚህ አይነት ነገር ስላለ ያስተምራችኋል ብዬ ስላሰብኩ ነው። ይቅርታ ግን በጎን ኮምፒውተር እየሰራ ነው እና ሁላችንም አደብ እናደርግ፣ እናስብ። የሚቀይራቸው ስራ ሊሰሩበት የሚችልበት ገንዘብ ከሆነ መስጠቱ ጥሩ ነው፣ እንስጣቸው። እንደዚህ እንደዚህ አድርጉ፣ ይሄን ስሩ ብላችሁ ለስራ የሚሆን ቢዝነስ መፍጠር፣ ስራ መክፈት ጥሩ ነው። ዝም ብሎ አጉል የሆነ ብር እየዘገኑ መስጠት ግን እናንተ ትደክማላችሁ፣ እነሱም ይደክማሉ። የዕለት ጉርስ ነው የሚያደርጉት፣ እናንተም የዕለት ጉርሳችሁን ነው የምትሰጧቸው። ሁለታችሁም የዕለት ጉርሳችሁን እየጎረሳችሁ መኖር የሆነ ቀን ሰጪው ቢደክም ተቀባዩ ይሞታል። ሰጪ ከደከመ ተቀባዩ መሞቱ አይቀርም። ምክንያቱም በብዙ ነገር ሽባ አድርገነዋል። እና ቤተሰቦቻችን ይህን ሀሳብ share እንደምታደርጉት እገምታለሁ። ምክንያቱም በጣም በብዙ ቤት ስላለ ይሄ ሀሳብና ሁኔታዎች ሁሉ በብዙ ሰዎች መሀል ስላለ share ታደርጉታላችሁ፣ ትወዱታላችሁ ብዬ አስባለሁ። አስተያየትም ካላችሁ comment ላይ ግለጹልኝ። Like፣ subscribe ማድረጋችሁን አትርሱ። የተሻለ ሀሳብ ካላችሁ comment ላይ ግለጹልኝ። ይማሩበታል ብዬ አስባለሁ። መስጠት ደግነት ነው። በእርግጥ እኔ ደግነታችሁን አቁሙ እያልኩ ሳይሆን ሁሉም ነገር ልክ አለው። ለማንና እንዴት መቼ የሚለውን ነገር እንለይ። ለማን እንስጥ? አቅማቸው ለደከሙ ቤተሰቦቻችን፣ አቅም ለሌላቸው፣ እድሜያቸው ለሄደ፣ ሰርተው መብላት ለማይችሉ ቤተሰቦቻችን እናግዝ፣ ግዴታ ነው። እንዴት እንስጣቸው? ስራ ፈጥረን እንስጣቸው። አንድ ብርትት ያለ ከቤታችን አንድ ቤተሰብ ካለ እሱን manage አድርገን እሱ እንዲሰራ ማድረግና እሱ እየሰራ እነሱንም እንዲደግፍ እናንተም ድጋፋችሁን እየጨመራችሁበት እሱም እየሰራ እየጨመረበት ተጋግዛችሁ የተሻለ ሰርታችሁ የተሻለ ማስደሰት ቤተሰብን ስለምትችሉ ይሄ የተሻለ ሀሳብ ነው። ዝም ብሎ ብር ብቻ እየሰጡ የፊት የፊቱን እየበሉ መተኛት ከሆነ ድካም ነው። ማረፍ አትችሉም። መቼ ነው የምታርፉት?
መጥተው እንኖራለን እዚህ በኋላ በቃን እንግዲህ አገር ቤት መግባት እንፈልጋለን ብሎ የመጡ እህቶቻችን ተመልሰው ይሄዳሉ። እዚህ መኖር አልቻሉም፣ ገንዘብ የለም። የመጣው ሁሉ ተበልቶ አልቋል። ሲመጡ ምንም ነገር ስለሌለ ተመልሰው ይሄዳሉ። እንደገና ሊሰሩ፣ እንደገና ደግሞ ሊደክሙ፣ ሊሰቃዩ፣ እንደገና ሌላ ዋጋ ሊከፍሉ፣ ሌላ ሀሳብ፣ ሌላ ጭንቀት ውስጥ ሊገቡ። ስለዚህ እባካችሁን ቤተሰቦቻችን ባላችሁበት ሆናችሁ ይሄን ነገር ስሙ። ራሳችሁን በአረብ ሀገር አታሰቃዩ። ሰላም ያለበት ስራ ካገኛችሁ እውነት ነው መስራቱ ጥሩ ነው። ራሳችሁን ቀይራችሁ ሀገር ቤት መግባት ትፈልጉ ከሆነም ሀገር ቤት መታችሁ የራሳችሁን ቢዝነስ ጀምሩ። እዛው ሆናችሁ ቢዝነስ መስራት የምትችሉ ከሆነ ቢዝነስ ጀምሩ። ከዛ ውጭ ደግሞ ሰው ቤት ከመሰቃየት ይልቅ ደግሞ ሀገር ቤት መታችሁ ዩቲዩብ ከፍታችሁ በደንብ መስራት ትችላላችሁ። በጣም ብዙ ነገር መስራት ይቻላል። መቼ እንስጣቸው የሚለውን ሀሳብ ደግሞ መቼ እንስጣቸው፣ በጣም አቅማቸው ደግሞ ከተቸገሩ፣ የመጨረሻ ከተቸገሩ፣ መቆም አልችልም፣ ያኔ እንስጣቸው። ምክንያቱም ከኛ ውጭ ሀሳብ እንደሌላቸው እናውቃለን ያኔ በደንብ። እና በዚህ መልክ እንተጋገዝ። ቤተሰቦቻችን እያገዝን ስንሄድ የምናጣቸውን ነገሮች እያሰብን ፍቅር እናጣለን፣ ራሳችን እናጣለን፣ ገንዘባችን እናጣለን። ማገዙ መልካም ቢሆንም የምናግዝበትን መንገድ እንምረጥ። አረብ ሀገር መኖር በጣም ስቃይ ነው። ብዙዎች እህቶቻችን ሲመጡ ይነግሩናል። ሌሎች ሀገራትም ቢሆን ተኝቶ ገንዘብ አይገኝም። ኢትዮጵያ ውስጥ ብቻ ነው ተኝቶ ገንዘብ የሚገኝበት ሀገር፣ የሚበላበት ሀገር። So እናስብ፣ ማሰብ ጥሩ ነው። ምን ልስራ ማለት ይመጣል። እና ቤተሰቦቻችን በዚህ መልክ ራሳችን እናዳምጥ። አዳምጣችሁ ራሳችሁን ተገቢ ያልሆነ እገዛ የምታደርጉ ሰዎች እባካችሁን ራሳችሁን አዳምጡና ተገቢ ያልሆነ እገዛ አቁሙ። ራሳችሁን አትጉዱ። ቤተሰቦቻችሁን አትጉዷቸው። እየሰጣችሁ ሽባ አታድርጓቸው። መስራት ይችላሉ። ጠንካሮች መሆን ይችላሉ። ምክንያቱም ኢትዮጵያ ውስጥ ብዙ የሚሰራ ነገር አለ። ብዙ መስራት የሚቻል ነገር አለ። ከትልቅ ሰው ያው ብዙ ጊዜ እኛ ሰው ትልቁ ነው ያህል ሰማዩ፣ ግን ዝቅ ካልን ብዙ ነገር አለ፣ ብዙ መስራት ይቻላል። እና ይህን ነገር ለማለት ነው ዛሬ ይህን ሀሳብ እየላችሁ የመጣሁትኝ። አረብ ሀገር የምትኖሩ እህቶቻችን እና ወንድሞቻችን፣ በሌላ ክፍለ ሀገራትም ማለት በሌላ አለማትም የምትኖሩ፣ sorry፣ ሌላ አለማት ላይ የምትኖሩ ቤተሰቦቻችን ሁሉ ይሄ ነገር ይብቃ። ቤተሰብ አንጉዳ። ቢዝነስ ፈጥረን እንስጣቸው፣ የሚሰሩት ነገር እንስጣቸው። ገንዘብ እየሰጠን በቁማቸው ሸባ አናደርጋቸው፣ አንግደላቸው። አቅማቸውን እንዲጠቀሙ እናደርግ። ጉልበት አቅም አላቸው። ሁሉም ሰው የራሱ የሆነ ጉልበት አቅም አለው። ያንን እንዳወጣ የምናደርገው ያለ ድካም እንዲኖር ገንዘብ ዝም ብሎ መስጠት ነው። ስለዚህ ይህ ገንዘብ የለመደ አእምሮ ደግሞ መስራትን ያቆማል። መስራት እንዲያቆሙ እያደረግናቸው ነው። እባካችሁ ተው ይሄን ነገር እላለሁ። ሀሳብ አስተያየት ካላችሁ ስላልኩት ነገር መልካም የሆነ ሀሳብ አስተያየት ካላችሁ መጥፎም ቢሆን ደስ ነው የሚለኝ፣ ምክንያቱም እቀበላለሁ። ሀሳብ አስተያየታችሁን comment ላይ ግለጹልኝ። Subscribe እና like comment ማድረጋችሁን አትርሱ። ወዳችኋለሁ ሁሉንም አረብ ሀገርም ሆነ ሌሎች አለማት የምትኖሩ ቤተሰቦቻችን ሁላችሁን አከብራለሁ፣ ወዳለሁ። ወደ ቤቴ join አድርጉ፣ subscribe አድርጉኝ። እናንተም ጋር የምማረው ነገር ስለሚኖር በተለይ YouTuber ኦች አትጥፉ፣ ግቡ፣ የምትፈልጉትን ሀሳብ ስጡኝ።
ቤተሰብ እንሁን፣ አብረን እንደግ እላለሁ። አመሰግናለሁ።